ሰላም፣ እንዴት ናችሁልኝ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። ለመኒቲዩብ ዛሬ አዲስ የሆናችሁ ደግሞ subscribe እያረጋችሁ የመኒቲዩብ ቤተሰቦች እንድትሆኑ ጋብዛችኋለሁ። Share ላረጋችሁ የመጣሁት የሳምንታዊ የልጄን ጸጉር አስተጣጠቤን ነው። ሳምንታዊ የልጆች ጸጉር አስተጣጠብ አለኝ፣ እንዲሁም ወራዊ አለኝ። ሳምንታዊው በጣም ይጠቅማችኋል ብዬ እገምታለሁ። ምክንያቱም ብዙ ጊዜ በየሳምንቱ ለትምህርት ቤት ስለምናዘጋጃቸው እኔ እንዴት በቀላሉ በሳምንት ጸጉራቸውን እንደማጥብ ወይም ደግሞ እንዴት በቀላሉ አጥቤ እንደምሰራቸው ነው ማሳያችሁ። በጣም ቀላል ነው፣ አድካሚ አይደለም። ያው እንግዲህ ጥበብ ካልተጠቀምን በስተቀር በጣም ከባድ ነው የልጅ ጸጉር መስራት። በተለይ እንደዚህ ረዥም ሲሆን ደግሞ ጊዜያችንን በጣም ይወስድብናል። ከዛ የተነሳ ደግሞ ችላ ብለን ጸጉራቸውም ሊበላሽብን ስለሚችል ይሄ መንገድ ግን በጣም አሪፍ መንገድ ነው የማሳያችሁ። እንደነገርኳችሁ እንግዲህ ይሄ ሳምንት የሆናት ጸጉር ነው። እንግዲህ ተሰርታ እንደዚህ ሳምንት ሆኗታል። ሳምንት የሆናትን ጸጉር በቅድሚያ ቅባት እቀባለው። እዚህ ጋር ይህን ቅባት ሁላችሁም ታውቁታላችሁ፣ ወይም ደግሞ ያላያችሁ ገብታችሁ ማየት ትችላላችሁ። ይህን ቅባት በደንብ አርጌ ቀባና የተወሰነ ሰዓት መልሼ ከቀባሁት በኋላና ካዳረስኩ በኋላ ጸጉሯን መልሼ ጥቅልል አርጌ የተወሰነ ሰዓት ያው ቅባቱ እንዲያፍታታው፣ ያው ሳምንት የቆየ ጸጉር ስለሆነ እንዳይበጣጠስብኝ ከማጠቤ በፊት ቅባት በደንብ ቀባውና የተወሰነ ሰዓት ጸጉሯን ጥቅልል አርጌ አስቀምጣለሁ። አንድ ሰዓትም ሊሆን ይችላል። በደረቁ ከማጠብ የተወሰነ ሰዓት እንትን ማለት ነው የሚሻለው። በደረቁ ስናጥበው ይሰባበራል ጸጉራቸውና የተወሰነ ሰዓት እንደዚህ ቅባት ወይም ደግሞ ማንኛውንም አይነት ዘይትም ከፈለጋችሁ መቀባት መጠቀም ትችላላችሁ። እኔ ብዙ ጊዜ ለልጆች ጸጉር ማስክ አልጠቀምም፣ ምክንያቱም ገና ወዝ አለው ጸጉራቸው በራሱ አዳጊ ስለሆነ ካሁኑ ማስክ አልጠቀምም። ግን ከፈለኩኝ olive oil ወይም ደግሞ coconut oil allergic ካልሆኑ መጠቀም ይቻላል። የጸጉር ቅባት ባትጠቀሙ ከፈለጋችሁ olive oil ወይም coconut oil ተጠቅማችሁ እንደዚህ ጠቅለል አርጋችሁ ለተወሰነ ከ1 ሰዓት እስከ 2 ሰዓት ወይም ደግሞ ጠዋት እንደዚህ አርጋችሁ ማጠብ በምትፈልጉ ሰዓት ደግሞ በምታጥቡ ሰዓት በጣም ለስለስ ያለ ስለሚሆን እንደዚህ አርጌ ያው የተወሰነ ሰዓት እቆይና ከዛ ለማጠብ ደግሞ ready ሲሆን እንደነገርኳችሁ በየሳምንቱ የማጥበው በዚህ መንገድ ነው። እዚህ ጋር እንደምትመለከቱት ጸጉሯ እንደተሰራ ነው። እኔ ያው እንዲቀለኝ እንደዚህ ወፈር ወፈር አድርጌ ነው የምሰራው። ትንሽ ከዚህ ቀጠን አድርጋችሁ መስራት ትችላላችሁ። ግን እኔ እንደዚህ ወፈር አድርጌ ነው በአብዛኛው የምሰራው፣ ምክንያቱም የእሷ ፀጉር ረዥምም ስለሆነ በጣም ነው ጊዜን የሚወስድብኝና ከዚህ በፊት እንደነገርኳችሁም ያው አራት ሴት ነው እዚህ ቤት ያለው። ፀጉር መስራት ራሱ ምን ያህል ጊዜ እንደሚወስድ ልነግራችሁ አልችልም። ለዛ ፀጉራቸውንም ሳልጎዳ በሚቀለኝ መንገድ ነው የምሰራቸው እና በየሳምንቱ ሳጥብ ግን እንደዚህ በቃ ወፈር ወፈር ያለ ሰራና ከዛ በደንብ እንደዚህ ስሩን ምኑን ምኑን በሳሙና በደንብ እጥብ አደርጋለሁ። ሳሙናዋንና conditioner ዋን ቅባቷን description box ላይ አስቀምጣለሁ። እኔ የምጠቀመው እኔ የሚመቸኝ በቃ እሱ ነው። ሌላ ሞክሬ አይቼ ራሱ ብዙ አልተመቸኝም እና ያንን በመጠቀም ነው የማጥባት። በሳሙና ከዚህ በፊት ሳጥብ ቀድሜ በ conditioner ነው normally monthly ጸጉሯን በደንብ ፈታትቼ በደንብ ነው ማጥባት፣ በወር አንዴ ሳጥብ የማጥባት። እንዲሁ ደግሞ እንደዚህ ለትምህርት ቤት በየሳምንቱ ስሰራ ግን ያው ሁሌ እንደዛ ፈተን አበጥረን ከቻልን ማጠቡ ጥሩ ነው፣ ግን ትንሽ ሊከብድ ስለሚችል እንዲሁ ደግሞ ስናጥብ በደንብ ስርስሩን፣ በተለይ ስርስሩ ስለሆነ ቆሻሻ የሚይዘው፣ ስርስሩን በደንብ በሳሙና እሽት አድርገን አጥበን እንደገና ደግሞ እንዴት እንደማደርግ አሳያችኋለሁ። ቆሻሻውን በደንብ እንዴት እንደማወጣ አሳያችኋለሁ። ከዛ እንደዚህ ሳምንታዊ እንደዚህ ነው እኔ ማጥበው። በቃ ቀለል ያለ ነው። እንደገና ጸጉራቸውም አይበጣጠስም። እንደዚህ ሲሆን አይነቃቀልም፣ አይበጣጠስም። እንደዛ በማድረግ ነው የማጥበው። ከዛ የ conditioner ዋን ጨመርኩኝ። መጀመሪያ በሻምፖ ወይም ደግሞ በ body wash ዋ ነው ያጠብኳት። ከዛ conditioner ጨምርበታለሁ። ይህ conditioner እንደምታውቁት ወይም ደግሞ እንዳሳየዋችሁ leave-in conditioner ነው የምጠቀመው። በጣም የወደድኩትና ምርጥ leave-in conditioner ነው። ከዛ leave-in conditioner ዋን በሳሙና በደንብ ካጠብኩ በኋላ እጨምርና እንደዚህ በደንብ አሸዋለሁ ጸጉሯን እንዲያለሰልስልኝ። Leave-in conditioner ቢሆንም እንግዲህ እኔ አልተወውም፣ አለቀልቀዋለሁ። እሷም እንደዚህ ስትታጠብ በጣም ነው ደስ የሚላት። ውሃውን fun ታረጋለች፣ ደስ ይላታል እና ሳትጨናነቅ ትታጠባለች። ብዙ ነው ጥቅሙ፣ እንዳያማቸውም ጸጉራቸውም እንዳይበጣጠስ እንደዚህ save ማድረግ እንችላለን። ያው በወር አንዴ እንደነገርኳችሁ በደንብ ፈተን አበጥረን እንቀይራለን። ደግሞ style ኡን የጸጉር አሰራራቸውንም ቁጥርጥራቸውንም እንቀይራለን። ከዛ በኋላ ግን ባለው 2-3 ሳምንት እዚሁ ባለበት ቦታ እያጠብኩ እሰራዋለሁ እና በጣም ቀላልና በጣም አሪፍ ዘዴ ነው። አሁን ከዚህ ቀጣይ ያለውን ደግሞ አሳያችኋለሁ። ጸጉራቸውን ስናጥብ መጀመሪያ ጊዜ ሲኖረን ጸጉራቸውንም ለመስራት ጭምር ጊዜ ሲኖረን ነው ጸጉራቸውን ማጠብ ያለብን። እንደዚህ ስናጥብ ከዛ በእርጥቡ ወዲያው ቅባት እንቀባና ያው እኔ የምቀባ ቅባት አንድ ነው እንደነገርኳችሁ አስቀምጥላችኋለሁ description box ላይ። በእርጥቡ ቅባት በደንብ ከቀባን በኋላ ሁሉም ቦታ ላይ በደንብ ካዳረስን በኋላ እንሰራዋለን። በእርጥቡ የትኛውንም አይነት ቁጥርጥር መስራት ትችላላችሁ፣ ግን እንዲቀላችሁ ወፈርፈር ቢል በጣም አሪፍ ነው። እኔ ከፊት ለፊት ያው የፊቱን እንዲይዝ ለመያዝ እንዲመቸኝ ብቻ ከፊት ለፊት እንደ ሹሩባ ነገር አድርጌ ከኋላው ቁጥርጥር ነው። በጣም ወፋፍራም ነው የሰራሁት እኔ። ከዛ ጸጉሯንም በምፈታ ሰዓት እንደዚህ ከጫፉ ነው የጀመርኩት። ከጫፉ ጀምሬ እንደዚህ እያንዳንዱን ነው የምፈታው። ተጠንቅቄ ነው ያሳደግኩላት እንዳይበጣጠስ። በምንስብ ሰዓት ሳምንት የቆየ ጸጉር ከሆነ ስለሚያያዝ ሊበጣጠስብንም ይችላል። እንደዚህ እንዳይበጣጠስ ተጠንቅቄ ከፈታው በኋላ በእጄ አፍታታውና እንደዚህ ወፍራም በሆነ ማበጠሪያ ደግሞ መጀመሪያ አበጥረዋለሁ። ያው ስናበጥር ከጫፉ ብንጀምር ነው ጥሩ። እኔ እንደዚህ ከስሩ ትንሽ ጠጋ ጠጋ አደርግና ከዛ ጫፉን አበጥራለሁ። ከዛ ተጠንቅቄ ነው ማበጥረው። በሶስት አይነት ማበጠሪያ ነው ማበጥረው። ከዛ በትልቁ ማበጠሪያ እንደዚህ ካበጠርኩ በኋላ በቀጣዩ ደግሞ ከዛ ደግሞ ቀጠን ባለው ማበጠሪያ አበጥራለሁ እና በደንብ ቅባት አለው፣ ወዙ ደስ ይላል። ይሄ ቅባት በጣም ነው የወደድኩት። ማንኛውም አይነት የ aloe vera ምርቶችን ተጠቀሙ። Aloe vera ምርቶቹም ማስኩም በጣም ነው የምወደው። አሁን ወደ ሶስተኛው አይነት ደረጃ ማበጠሪያ ነው የሄድኩት። መጀመሪያ በጣም በትልቁ፣ ቀጥሎ ደግሞ በመካከለኛው፣ ከዛ አሁን ደግሞ በቀጭኑ ማበጠሪያ ነው ማበጥረው። ይሄ ቀጭኑ ማበጠሪያ ጥቅሙ ምንድን ነው? ቆሻሻውንም ያወጣልናል። አንዳንድ ብናኝ የሆኑ ቆሻሻዎች በሳሙና ስናጥባቸው የማይወጡትን በዚህ እንደዚህ ስናበጥር በደንብ ይወጣልናል። ከዛ ጸጉሯን ያጸዳልኛል ማለት ነው። እንዲጸዳ ከሚረዱኝ ነገሮች አንዱ ይሄ ማበጠሪያ ብናኝ ነገሮቹን ያወጣልኛል። ከዛ መልሼ በቦታው እሰራለሁ ለሳምንት። ከዛ እንደዚህ አድርጌ አንድ ሁለቴ እንደዚህ ከሰራዋት በኋላ በቀጣዩ ደግሞ ፈትቼው ሙሉ በሙሉ አበጥራለሁ። አበጥሬ እንደገና ሌላ style ቀይሬ ደግሞ እሰራለሁ እና ይሄ መንገድ ነው እኔ የምጠቀመው። ይጠቅማችኋል ብዬ በባለሙሉ ተስፋ ነኝ። ምክንያቱም የተለያዩ ዘዴዎችን ካልተጠቀምን በስተቀር ሁሌ እያበጠርን ስንሰራቸው ልጆቻችንም ጸጉራቸውንም ያማቸዋል። አሁን ይሄ እንዳያችሁት ስትታጠብ ምንም አላስቸገረችኝም። Fun እያደረገች ነበር የታጠበችው። ስትሰራ ምንም አያማትም እንዳያችሁት። እንደዚህ የተለያዩ ቀለል ያሉ ዘዴዎችን ካልተጠቀምን በተለይ ሁለት ሶስት ሴቶች ልጆች ሲኖሩን የራሳችን ጸጉር ሲጨመር በጣም ከባድ ነው የሚሆነው። አንድ ቀንም አይበቃም። አንዳንዴ ወገባችንን ነው የሚያመንና ግን እንደዚህ በቀላሉ አጥበናቸው መስራት ብቻ ሲሆን ይቀለናል። በጣም አሪፍ ነው። በጣም ትወዱታላችሁ ብዬ ነው እንትን ምለው። እኔ እንደውም የራሴን ጸጉር ራሱ አንዳንዴ ቁጥርጥር ሰርቼ ከቤት ማልወጣ ከሆነ በሳምንት አንዴ ምናምን እንደዚህ ነው የምታጠበው። አንዳንዴ ብዙ ጊዜ ጸጉሬ ቁጥርጥር ወፋፍራም ቁጥርጥር ነው። በራሴም ጸጉር የለመድኩትን ነው በልጆቼ እንትን ያልኩት። እንዲሁ እንደተሰራው ማስክ ቀባና ከዛ በኋላ እንደዚህ ታጥቤ እሰራለሁ። እንደውም የራሴን ጸጉር ማስክ ሁሉ እቀባለሁ አንዳንድ ቀለል ያሉ ማስኮችን እና እንደዚህ አድርገን በቀላሉ ጸጉራቸውን መስራት እንችላለን። አያማቸው፣ እንዲሁም ደግሞ ለእኛም ጊዜ ይቆጥብልናል። ጸጉራቸውም አይበጣጠስም። በጣም አሪፍ ነው። ትወዱታላችሁ ብዬ በጣም እርግጠኛ ነኝ። በተለያዩ ስራዎችን የምመጣው life ኤ ነው share ማረጋችሁ። የመኒ ቲዩብ ቤተሰብ ያልሆናችሁ፣ ለቻናሌ አዲስ የሆናችሁ እና ቻናሌን የምታዩ subscribe አድርጋችሁ የቻናሌ ቤተሰቦች እንድትሆኑ፣ እንዲሁም እንደዚህ ይጠቅማል ያልኳችሁን ነገር share ስለማረጋችሁ እንዳያመልጣችሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment እያረጋችሁ ለዛሬ ይዤላችሁ የመጣሁት እንግዲህ ይሄንን ነው። እንደምትወዱት ባለሙሉ ተስፋ ነኝ። እግዚአብሔር ቢፈቅድና ብንኖር በሌላ ተመሳሳይ ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል።